በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት የድንግል ማርያም ወዳጆች ክርስቲያኖች እንደምንሰነበታችሁ። በቸርነቱና በምሕረቱ ብዛት ተመልክቶ በአንድም በሌላም የሚያስተምረን የአባቶቻችን አምላካቸው ልዑል እግዚአብሔር ስሙ የተመሰገነ ይሁን። ዛሬ እንደ እግዚአብሔር ቅዱስ ፍቃድ ስለ ባህርያተ እግዚአብሔር ከባለፈው የቀጠሉ ነጥቦችን በማንሳት እንማማራለን። ባለፈው ስለ እግዚአብሔር ባህርያት መማማር የቤተ ክርስቲያናችን አስተምሮ ምን እንደሆነ የመጽሐፍ ቅዱስን ኃይለ ቃላትን በማንሳት መማማር ጀምረናል። እግዚአብሔርን በባህሪው ማወቅ እንደማንችል ፍጡራዊ ጠባያችን፣ ፍጡራዊ እውቀታችን፣ ፍጡራዊ ውስንነታችን የማይወሰነውን ፈጣሪያችንን በምልአት ማወቅ እንደማይችልና እግዚአብሔርንም በባህሪው ማየት የሚችል ፍጡር እንደሌለ፣ እግዚአብሔርም በባህሪው እንደማይታይ ረቂቅ አምላክ ነገር ግን አካላዊ አምላክ መሆኑን ተማምረናል። ስለ እግዚአብሔር የምንናገራቸው ቃላቶች የራሱ የባለቤቱ መገለጫው የራሱ የባለቤቱ መሆኑንና እኛ በምንረዳው መልኩ እንጂ እግዚአብሔርን በእግዚአብሔርነቱ መጠን ሊገልጥልን የሚችል ቋንቋም እውቀትም እንደሌለን ተማምረናል። በመሆኑም እግዚአብሔር አስገኝ የሌለው ብቸኛ አምላክ መሆኑን፣ እግዚአብሔር የማይለወጥ አምላክ መሆኑን፣ እግዚአብሔር ሁሉን ቻይ አምላክ መሆኑን እንዲሁም እግዚአብሔር ሁሉን አዋቂ አምላክ አእማሬ ኅቡዓን መሆኑን በመግለጥ ተማምረናል። ቸርነቱና ምሕረቱ ምስጢር ገላጭነቱ አይለየንና ዛሬም ቀጣይ ክፍሎችን እንማማራለን። እግዚአብሔር በሁሉ ቦታ ምሉ ነው። ከእግዚአብሔር ባህሪያት መገለጫዎች ውስጥ አንዱ እግዚአብሔር በሁሉ ቦታ ጊዜ፣ ሁኔታዎች ሳይወስኑት ብሄሞትና ሌዋታን፣ አድማስ፣ ናጌብ፣ ወጀብ ሳይወስነው እግዚአብሔር በሁሉ ቦታ ምሉ መሆኑን ነው። በሰማያት መንበሩ ብለን ብንናገር ምድርም የእግሩ መረገጫ ናት ብንል በፍጥረታዊው ዓለም ውስጥ የሚወሰን አምላክ ሆኖ አይደለም። ሰማይና ምድር የማይወስኑት በሚታየውና በማይታየው ዓለማት በሙሉ ከጊዜያትም በፊት ከጊዜያትም በኋላ በቦታዎች ሁሉ ከቦታ ውስጥ ቦታዎችን ሁሉ የወሰነ የማይወሰን እውነተኛ አምላክ በሁሉ ምሉ መሆኑን ቤተ ክርስቲያናችን ታስተምረናለች። እግዚአብሔርም በሁሉ ምሉ ስለሆነ መጻሕፍት የሚመሰክሩትና እግዚአብሔር ብለን የምናመልከው አምላካችን እግዚአብሔር የማይወሰን በሁሉ ቦታ ላይ ያለ አምላካችን ነው። ምሉ ስንለው ፍጹም የሆነ በጊዜ በቦታ በሁኔታዎች የማይወሰን በሚታየውም በማይታየውም ዓለም በክብሩ በስልጣኑ በጌትነቱ አለ ማለታችን ነው። ፍጡርን ቦታ፣ ጊዜ፣ ሁኔታዎች ይወስኑታል። ንፋሳትን፣ ተራራ፣ ማያትን ግድብ ሊከለክላቸው፣ ሰውን ቦታ ጊዜ ላያዳርሰው አረፍተ ዘመን ሊገድበው ይችላል። ሰው ሳይፈጠር አልነበረም። ከተፈጠረ በኋላ ይኖራል። ሞት ይገድበዋል፣ ሁኔታ ይገድበዋል፣ ቦታ ይወስነዋል። እግዚአብሔር ግን የማይወሰን ነው። አረፍተ ዘመን የማይገድበው፣ ቦታ የማይወስነው፣ በሚታየውም በማይታየውም ዓለም እግዚአብሔር ባህሪው ሳይለወጥ በእግዚአብሔርነቱ በክብሩ አለ፣ ይኖራል፣ ይመለካል። የማይለወጥ የማይወሰን አምላክ ነውና እግዚአብሔርን አባታችን ሆይ በሰማያት የምትኖር ብለን ስንናገር በክብሩ መገለጡን ለመናገር ነው እንጂ በሰማያት ከሕሊና በላይ መሆኑን ለመግለጥ ነው እንጂ እግዚአብሔር በሰማያት ብቻ ነው ያለው ማለታችን አይደለም። በሰማያት የምትኖር ማለታችን ሰማይ ከኛ ከፍ ያለ ነው። የእግዚአብሔርን ባህሪውን፣ ቅድስናውን፣ ልዕልናው ከፍ ያለ መሆኑን መናገራችን ከርኩሰት፣ ከክፋት፣ ከቂም፣ ከቁጣ የራቀ ምሕረቱ የበዛ ቅድስና ገንዘቡ የሆነ ክብርን የተላበሰ እውነተኛ አምላክ መሆኑን መናገራችን እንጂ በሰማያት ብቻ የተወሰነ አምላክ አይደለም። በልዕልናው በክብሩ ከሁሉ በላይ ከፍ ያለ አምላክ መሆኑን ነቢዩ ኢሳይያስ ዖዝያን በሞተበት ዘመን እግዚአብሔርን ባለ ተራራ ላይ ተመለከትኩት ብሏል። ከፍታውን፣ ቅድስናውን፣ ክብሩን እንጂ እግዚአብሔር በሁሉ ምሉ ነው፣ የሌለበት ስፍራ የለም። እግዚአብሔር አይወሰንምና ለዚህም ነው ልበ አምላክ የተባለው ቅዱስ ዳዊት በመዝሙር 138 ከቁጥር 7 እስከ 11 ድረስ እንዲህ ተናገረው። ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ጥልቁም ብወርድ አንተ በዚያ አለህ። እንደ ንስርም ክንፍን ብወስድ እስከ ባሕር መጨረሻም ብበር በዚያ እጅህ ትመራኛለች፣ ቀኝህም ታኖረኛለች ብሏል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር የማይታይ አምላክ ነው። ነገር ግን በሁሉ ምሉ ነው። በሁሉ ምሉ ሆኖ ሳለ የፍጡር ፈጣሪውን በምልአት ማየት አይችልም። በስራው ይረዳዋል። በረድኤቱ በቸርነቱ በጎ ሲያደርግ ይመለከተዋል እንጂ እግዚአብሔር ለፍጥረቱ ቅርብ ከመሆኑ የተነሳ ወይም በሁሉ ምሉ ስለሆነ የቀረበንን ነገር በትክክል ማየት ስለማንችል እግዚአብሔርን በባህሪው ማየት አንችል። በሁሉ ምሉ ነው፣ የሌለበት ቦታ የለም። እግዚአብሔር አይወሰንም። በክብሩ በረድኤት በልዕልና በቁጣም የሚገለጥባቸው ስፍራዎች መኖራቸውን ብንናገርም አኗኗሩን ጠባይ ብንናገርም እግዚአብሔር ግን የሌለበት ስፍራ የለም። በሲኦል አለ ስንለው ሊቀጣ፣ በሰማያት አለ ስንለው ሲመለክ፣ የማይመለክበት ስፍራ ግን የለም። ከእርሱ ተለይቶ ወዴትም መሄድም አይቻልም። የሌለበት ዓለም የለምና ቅዱስ ጴጥሮስ ካንተ ተለይተን ወዴት እንሄዳለን እንዳለው ዮሐንስ ወንጌል ምዕራፍ 6 ቁጥር 68 ላይ እግዚአብሔር የሌለበት የለም። ከእሱ ተለይቶ መሄድ አይቻልም። ሁሉ የእሱ ነው። ዓለማትን የያዘ ነው በእጁ፣ ፍጥረታትን የወሰነ ነው በመዳፉ፣ ዓለማትን ጠቅልሎ የያዘ ነው። እሱን ሊወስን የሚችል ፍጡር የለም። የማይወሰን በሁሉ ምሉ የሆነ እግዚአብሔር ነው። በሁሉ ቦታ እግዚአብሔር አለ። በችግራችን በጭንቀታችን ሰዓት ሁሉ እግዚአብሔር አለ። እግዚአብሔር የሌለበት ስፍራ የለም። ለዚህ ነው ቅዱስ ዳዊት በሲኦል ነፍሴን አትተዋትም፣ እግዚአብሔር በረድኤት እዛ እንዲመለከተው በማዳኑ ዓለምን እንዲመለከት መናገሩ ነው። እግዚአብሔር ብለን የምናመልከው አምላካችን እግዚአብሔር የቅርብ አምላክ ነው። የሌለበት ቦታ የለም። ነቢዩ ኤርምያስ በትንቢተ ኤርምያስ ምዕራፍ 23 ከቁጥር 23 ላይ እኔ የቅርብ አምላክ ነኝ ብሎ እግዚአብሔር የተናገረውን ጽፎልናል። እንዲህ ሲል እኔ ቅርብ አምላክ ነኝ እንጂ ሩቅ አምላክ አይደለሁም ይላል እግዚአብሔር። ሰው በስውር ቦታ ቢሸሸግ እኔ አላየውምን? ሰማይና ምድርን የመላው እኔ አይደለሁምን? ይላል እግዚአብሔር። ሰማይና ምድርን የመላ የሚታየውንና የማይታየውን ዓለማትን የወሰነ ሀያውን ዓለማት የወሰነ የፈጠረ አምላክ በሁሉ ምሉ ነው፣ የሌለበት የለም። ከሱ ተለይቶ ከእግዚአብሔር ርቆ መኖር አይቻልም። እርሱ የቅርብ አምላክ ነው። የቅርብ አምላክ ነው መባሉም ፍጹም በሁሉ ቦታ ምሉ መሆኑን መናገር ነው። ለዚህ ነው ቅዱስ ጳውሎስ በፊልጵስዩስ መልእክቱ ላይ ጌታ ግን ቅርብ ነው ብሎ የተናገረው። ነቢዩ ኤርምያስ እግዚአብሔር የቅርብ አምላክ ነው አለ። ቅዱስ ጳውሎስ ደግሞ ያንን እግዚአብሔር የቅርብ አምላክ ነው ብሎ ነቢዩ ኤርምያስ በትንቢት የተናገረለትን አምላክ ወልደ አምላክ ኢየሱስ ክርስቶስ እግዚአብሔር ነውና ጌታ ግን ቅርብ ነው አለ። ለደቀ መዛሙርቱም ጌታችን ሲያርግ ያላቸው ሁለትም ሶስትም ሆናችሁ በስሜ ብትሰበሰቡ በመካከላችሁ እገኛለሁ። በሰማይ የሚመለከው አምላክ ከሰማይ ሳይጎድል ከምድር ሳይጨመር በሁሉ ምሉ ሆኖ ከእናንተም ጋር አለው። በየማነ አብ በዘማነ ኪሩብ ስሉስ ቅዱስ ተብሎ የሚመሰገን በሰማያትም ምስጋና የባህሪ ገንዘቡ የሆነ ጽድቅን የለበሰ አምላካችን በምድርም ከሰው ልጆች መካከል የተመላለሰው አምላክ ነው። ከላይ ሳይጎድል ከታች ሳይጨመር በምልአት ዓለምን የወሰነ አምላክ የማይወሰን በሁሉ ምሉ የሌለበት ስፍራ የሌለ ሕጸጽ ጉድለት የሌለበት በምስጋና በክብሩ በባህሪ ስልጣኑ በሁሉ ቦታ ምሉ የሆነ አምላክ ነው። ስለሆነም አምላካችን እግዚአብሔር በረድኤቱ በምሕረት የሚገለጥበት ስፍራ መኖሩን በቅዱሳት መካናት ቅዱሳት ቤተክርስቲያን ብለን ብንናገርም መንፈሱ እግዚአብሔር መንፈስ ነውና የሌለበት ስፍራ የለም። ሌላው እግዚአብሔር መንፈስ ነው። እግዚአብሔር መንፈስ ነው። ቅዱስ ወንጌል ላይ ስንመለከት ዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ እግዚአብሔር መንፈስ ነው ይለናል። ምልአቱን ርቀቱንና የማይመረመር ነገር ግን አካላዊ የሆነ አምላክ መሆኑን መጻሕፍት ሲያስተምሩን እግዚአብሔር መንፈስ ነው፣ የማይመረመር ነው። መንፈስ ስንለው ዝርው ነው ማለታችን አይደለም። አብ አካላዊ፣ ወልድ አካላዊ፣ መንፈስ ቅዱስ አካላዊ፣ ሶስት አካላት አንድ እግዚአብሔር መንፈስ የሆነ አምላክ ነው። የማይመረመር ሰው በራሱ ሕሊና ተመራምሮ የማይደርስበት ባህሪውን ማንም የማይጨምረው የማይቀንሰው የማይመረምረው ከኛ ሐሳብና መረዳት እጅግ የራቀ አኗኗሩ የረቀቀ የማይወሰን ቦታ፣ ጊዜ፣ ሁኔታ፣ ቀለም የማይወስነው እውነተኛ ልዩ አምላክ መሆኑን መናገራችን ነው። እግዚአብሔር መንፈስ ነው ስንል የሰው ልጆችን መንፈሳዊ ሕይወትን የሚሰጥ በመንፈስ እንድናመልከው የሚያበረታ በመንፈስም እንድናመልከው በመንፈስ የወለደን ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው እንዲል ከእሱ ተወልደን እሱን እንድናመልክ ሆኖ እንድንኖር የፈቀደልን የሚፈቅድልን አምላካችን እግዚአብሔር እንደ ስጋ ያይደለ ፍጹም የስጋም የነፍስን ፈጣሪ ሆኖ ሳለ በመንፈስ በበጎነት በክብር በክርስትና እንድናመልከው የሚፈቅድ አምላክ ነው። ፍጥረታዊ አይደለም። ፍጥረታትን ሁሉ የፈጠረ አምላክ ነው። የሰውን ሕይወት ከስጋዊነት ወደ መንፈሳዊነት የሚለውጥ መስዋዕትን ሳይሆን የልብ መሰበርና መታዘዝን የሚሻ የሚያመልከው ሁሉ በእውነትና በመንፈስ እንዲያመልከው የሚፈልግ አምላክ ነው። የማይመረመር ነው።
ማንም ተመራምሮ ሊደርስበት የማይችል ረቂቅ አምላክ ነው። ለዚህ ነው ከመንፈስህ ወዴት እሄዳለሁ ብሎ ቅዱስ ዳዊት የተናገረው። ከመንፈስህ ወዴት እሄዳለሁ? እግዚአብሔር መንፈስ ስለሆነ። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 5 ቁጥር 7 ላይ ለፍጥረታዊው ሰው የእግዚአብሔር መንፈስ ሞኝነት ነው ይላል። ለፍጥረታዊ ሰው፣ ለስጋዊ ሰው የእግዚአብሔርን መንፈሳዊነት መንፈስነት መናገር ላይረዳው ይችላል። እግዚአብሔር መንፈስ ነው ስንል ማንም ተመራምሮ አይደርስበትም። በዚህ ቦታ አለ፣ በዚህ ቦታ የለም ሊለው አይችልም። በምድራዊ እውቀትም ሰው ሊወስነው አይችልም፣ አይወሰንም። ሊያመልከው የሚችለው እግዚአብሔርን ሀብተ ውልድናን ስመ ክርስትናን ያገኘ በእውነት በእምነት ሞኝነት ሊያምን የሚችል ብቻ ነው። እንደ ላቦራቶሪ አስገብተን እስቲ ሊየው ልጨብጠው የምንለው አይደለም። አምላክ እግዚአብሔር በሕሊናችን በልቦናችን የምንገዛለት ነው። የማይወሰን በሁሉ ምሉ የሆነ ስለ እግዚአብሔርም የምንረዳው ጨብጠን ወይ ቁጥር አይተን ወይም መጽሐፍትን ስላነበብን ወይም ደግሞ ቀምሰነው አሽትተነው አይደለም። እግዚአብሔር በመንፈስ የምናመልከው አምላክ ነው ማለታችን በእውነት በሃይማኖት ያለ ጥርጥር እናመልከዋለን። እሱም ደግሞ የማይወሰን አምላክ ነው። ግዘፍ ያይደለ ረቂቅ መንፈስ ነው። ነገር ግን አካላዊ ነው። ማንም በስጋዊ ሂደት ተመራምሮ የማይደርስበት ነው። በስጋ ዘር ሰዎች ቆጥረው ሊደርሱበት አይችሉም። በመንፈስ ከሱ ተወልደው የእርሱ የመንፈስ ልጅ ይሰኛሉ እንጂ። ስለዚህ ስለ እግዚአብሔር የምናምነውን እምነት ሰዎች በሃይማኖት እንዲረዱት፣ በሃይማኖት መነጽርነት እንዲመለከቱት፣ በሃይማኖት አጣጥመውት ሊኖሩ ይችላሉ እንጂ እንዲህ ነው ብለን ጨብጠን ይሄ ነው እንኩ ይህን ይመስላል ይህን ያክላል ብለን እግዚአብሔርን የማይመረመረውን የማይታየውን መንፈስ እንደ ማሳየት ለሰዎች እንደ ማረጋገጫ የምናሳየው አይደለም። በመንፈስ ሃይማኖትነት በእውነትና በፍጹም መንፈሳዊነት ተረድተውት ሰዎች ሊያመልኩት እንዲገባቸው ማስተማሩ ነው። እግዚአብሔር መንፈስ ነው፣ የሌለበት ቦታ የለም። የእግዚአብሔርንም ቃል ልክ እንደዛው መወሰን፣ ማሰር፣ መገደብ አይቻልም። እግዚአብሔር መንፈስ ስለሆነ። በመሆኑም እግዚአብሔርን በቦታ በጊዜያት በነገሮች ሁሉ ስናመሰግነው እየገደብነው ነው ማለታችን አይደለም። የማይገደብ አምላክ ነው፣ መንፈስ ነው። ጨብጠን አስረግጠን ምድራዊ ሳይንስን ምድራዊ ነገሮችን እንደምናውቅ እግዚአብሔርን እንደዛ የምናውቀው አይደለም፣ በመንፈስ የምንረዳው ነውና የእግዚአብሔርን ቃል የቤተ ክርስቲያን አገልግሎት መንፈሳዊነትንም ልንረዳ የሚገባው በእምነት በመንፈሳዊነት እንጂ በስጋዊ ፍልስፍና በምድራዊ እውቀት እንዳይደለ መጻሕፍት ያስተምሩናል ማለት ነው። ሌላው ከእግዚአብሔር ባህሪያት ውስጥ አንዱ እግዚአብሔር ፍቅር መሆኑ ነው። እግዚአብሔር ፍቅር ነው። ስለ እግዚአብሔር ከተነገሩ ኃይለ ቃላቶች እጅግ የሚበረታው እግዚአብሔር ፍቅር ነው የሚለው ነው። እግዚአብሔር ሰማይና ምድርን የፈጠረ አምላክ ነው። ጌትነቱን ያሳየናል። ሁሉንም የሚመግብ ነው። መጋቢነቱን ያሳየናል። ምስጋና የሚገባው አምላክ ነው። ምስጋና የምስጋና ምንጭ እርሱ ነው። ጉልበት ሁሉ የሚሰግዱለት የሚንበረከኩለት ኃያል አምላክ ነው። ስልጣኑን፣ ጸባዖትነቱን፣ ሁሉን ቻይነቱን ያሳያል። ለእኛ ቅርብ መሆኑን የምንረዳው እግዚአብሔር አባታችን መሆኑን የምናውቀው እግዚአብሔር ፍቅር ነው በሚለው ቃል ነው። ኃይለ ቃል ብቻ ሳይሆን ከዚህ የበለጠ ፍቅር ለማንም የለውም ብሎ ከሦስቱ አካል አንዱ አካል ከሰማያት ሰማያት ወርዶ የወደቅነውን ለማንሳት፣ የጠፋነውን ለመፈለግ፣ የሞትነውን ለማስነሳት፣ በጨለማ ውስጥ የነበርነውን ሕይወት ሊሰጠን አምላካችን እግዚአብሔር ከሰማያት ሰማያት ወርዶ በዕለተ ዓርብ የተሰቀለው አምላክ ከዚህ የበለጠ ፍቅር ለማንም የለውም ብሏል። እርቃኑን ሲሰቀል ከዚህ የበለጠ ፍቅር ለማንም የለውም። ራሱን ለሞት አሳልፎ ሲሰጥ፣ ራሱን ለመስቀል ሞት ታዞ አሳልፎ ሲሰጥ ከዚህ የበለጠ ፍቅር ለማንም የለውም። ነፍሱን ለወዳጆቹ አሳልፎ ከመስጠት የሚበልጥ ፍቅር ለማንም የለውም አለ። ማን? እርሱ ፍቅር ስለሆነ እግዚአብሔር። እግዚአብሔር አብ ሂድ ውረድ ተወለድ ብሎ እግዚአብሔር ወልድ ልጁን በመወለድ ግብሩ በቃልነት ከዊኑ በተለየ አካሉ ሰው የሆነውን ልጁን ሂድ ውረድ ተወለድ ብሎ ላከው። በተለየ አካሉ በቃልነት ከዊኑ በመወለድ ግብሩ ከሰማያት ሰማያት ወረደ፣ ከድንግል ማርያም ተወለደ። እኛን ለማዳን ዝቅ አለ፣ እግራችንን አጠበ፣ ከኃጢአተኞችም ጋር አብሮ በላ። ከአዳም ጋር ዕፀ በለስ የበላነውን እኛን ኃጢአታችንን ሁሉ አራቀልን። የሚያደርጉትን አያውቁም አለ። በወዳጆቹ ቤት ፊትም ቁስልን ቆሰለ። ያንን ቁስል በወዳጆቼ ቤት የቆሰልኩት ቁስል ነው ብሎ ባለቤቱ ራሱ ተናገረ። ፍቅር ነውና ራሱን ለሞት አሳልፎ ሰጠ። ይህን ሲገልጥ ቅዱስ ዮሐንስ ወንጌላዊ በአንደኛ ዮሐንስ ምዕራፍ 4 ቁጥር 8 ላይ እግዚአብሔር ፍቅር ነው አለ። እግዚአብሔር ፍቅር ነው። በሮሜ መልእክቱ ምዕራፍ 5 ቁጥር 8 ላይም ቅዱስ ጳውሎስ እግዚአብሔር ለእኛ ያለውን የራሱን ፍቅር ያሳየናል ያስረዳናልና አለ። ከሰማያት ሰማያት መውረዱ በቤተልሔም ግርግም መወለዱ ፍቅሩን ነው የሚያሳየን። ከእናታችን ከእመቤታችን ከቅድስት ድንግል ማርያም ጋር ወደ ግብፅ መሰደዱ ፍቅሩን ነው የሚያሳየን።
40 ቀን ከ40 ሌሊት መጾሙ ፍቅሩን ነው የሚያሳየን። በባሪያው በዮሐንስ እጅ መጠመቁ ፍቅሩን ነው። ስጋዬን ብሉ ደሜን ጠጡ ብሎ እኔ በእናንተ እኖራለሁ በእኔ ኑሩ ብሎ ቅዱስ ስጋውን ክቡር ደሙን መለኮት የተዋህደውን ነፍስ የተለየውን የሰጠን ፍቅር ስለሆነ ነው። በመስቀል ላይ ተሰቅሎ እኛን ያዳነን ፍቅር ስለሆነ ነው። በመስቀል ላይ ሆኖ ድንግል ማርያምን ለእኛ እናት አድርጎ የሰጠን ፍቅር ስለሆነ ነው። ወንጌላውያንን የቃሉን ምስጢር እንዲጽፉ መንፈስ ቅዱስ ምስጢር የገለጠላቸው ፍቅር ስለሆነ ነው። እኛ እንዳንጠፋ ነው። ሐዋርያትን የላከልን እግዚአብሔር ፍቅር ስለሆነ ነው። ፍቅሩ ጽኑ ነው። የእግዚአብሔር ፍቅር በመስቀል ላይ እንደተገለጠ ቅዱሳን እግዚአብሔርን መውደዳቸውን እስከ ሞት ድረስ ታምነው ገልጠውለታል። እስከ ሞት ድረስ በመታመን ለእርሱ ያላቸውን ፍቅር በሰላሙ ዘመን በማምለካቸው በማገልገላቸው እሱን ደስ በማሰኘታቸው ብቻ ሳይሆን በመከራ ውስጥ ሁሉ መስቀሉን ተሸክመው እሱን ደስ እያሰኙ መኖራቸው ፍቅሩን እየገለጡት መሆኑን እንድናውቀው ነው። ከዚህ የበለጠ ፍቅር ለማንም የለውም። ከሰማያት ሰማያት ወርዶ እኛን ለማዳን ሰው መሆኑ እጅግ የሚያስደንቅ ነው። ፍቅር ስለሆነ ነው። ኃጢአተኞች ሳለን፣ በደለኞች ሳለን፣ ዕዳ ውስጥ ተጥለን ሳለ እኛን ለማዳን እግዚአብሔር ከሰማያት ሰማያት ወርዷል። ለዚህ ነው አባ ሕርያቆስ ኃያል ወልድን ፍቅር ከመንበሩ ሳበው እስከ ሞትም አደረሰው ብሎ የተናገረው። ምንድን ነው አምላክን ሰው ያደረገው ትሉኝ እንደሆነ ፍቅር አገብሮት ነው። እኛን ለማዳን የወደቁትን ለመፈለግ የጠፉትን ለማንሳት የወደቀውን አዳምን አንስቶ ወደ ቀደመ ክብሩ ወደ ጥንት አኗኗሩ ሊመልሰው ዲያብሎስ ሞትን ሊሽር የመጣው አምላካችን ፍቅር ስለሆነ ነው። እግዚአብሔር ፍቅር ነው። ከፍቅሩ ጽናት የተነሳ እኛ እንድንጠፋበት አይፈልግም። ስለሆነ ማንንም አይጠላም። ይልቁንም ከጻድቃን ይልቅ ኃጢአተኞችን የሚሻ አምላክ ነው። የፍቅር አምላክ ነው። አባታችን ስንለው ፍቅር ስለሆነ ነው። የምናመልከው ፍቅር ስለሆነ ነው። ስለሆነም የእግዚአብሔር የፍቅሩ መገለጫ ፍቅር ነው። የኔ ደቀ መዛሙርት መሆናችሁ የሚታወቀው እርስ በርሳችሁ ስትዋደዱ ነው ብሎ ያለው ፍቅር ስለሆነ ነው። እግዚአብሔር ባህሪው ስሙ ፍቅር መሆኑን የሚያምን ክርስቲያን በሙሉ እርስ በርሱ መዋደድ አለበት። እርስ በርሳችሁ ብትዋደዱ ብትፋቀሩ የእኔ ደቀ መዛሙርት መሆናችሁን ዓለም ያውቃል። ልብሳችን፣ ንግግራችን፣ መዝሙራችን ብቻ ሳይሆን አገልግሎታችን ብቻ ሳይሆን ሕይወታችን ፍቅር ከሆነ አገልግሎታችን ጥቂቷን ነገርም ከብዙ ፍቅር ጋር ብናደርጋት እግዚአብሔር ከኛ ጋር ይሆናል፣ በእኛ ይገለጣል። ራሱ በፍቅሬ ኑሩ ብሏልና እንድንኖርበት ጋብዞናል፣ ጠርቶናል። በፍቅሬ ኑሩ፣ በፍቅሬ ኑሩ። ፍቅር እግዚአብሔር ነው። ስለዚህ የእግዚአብሔር ባህሪው አንዱ ፍቅር ነው። የእግዚአብሔር ልጆች የሆንን ደግሞ ፍቅር ሊኖረን ይገባል። እርግጥ ነው እግዚአብሔር ለእኛ ያለው ፍቅር እኛ ለሌላው የሚኖረን ፍቅር ጋር ተመሳሳይ አይደለም። እግዚአብሔር የማይለወጥ ፍቅር ነው ያለው። የእኛ በጊዜ በሁኔታዎች የሚገደብ ፍቅር ሊሆን ይችላል። ከጥቅማችን አንጻር ሊሆን ይችላል የምንፋቀረው። የእግዚአብሔር ፍቅር ግን ፍጹም ጽኑ የሆነ ፍቅር ነው። የእርሱን ፍቅር ሰው በቋንቋ ተናግሮ ሊገልጠው አይችልም። ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 13 ቁጥር 1 ጀምሮ እንዲህ ብሎ ጽፎልናል። የሰውን ሁሉ ቋንቋ ባውቅ የመላእክትንም ሁሉ ቋንቋ ባውቅ፣ ነገር ግን ፍቅር ከሌለኝ እንደሚጮህ ነሐስ ወይም እንደሚመታ ከበሮ መሆኔ ነው። ትንቢት ብናገር የተሰወረውን ሁሉ ጥበብንም ሁሉ ባውቅ ተራራ እስከ ማፍለስ የሚደርስ ፍጹም እምነት ቢኖረኝ ፍቅር ከሌለኝ ከንቱ ነኝ። ገንዘቤን ሁሉ ለምጽዋት ብሰጥ ሥጋዬንም ለእሳት መቃጠል ብሰጥ፣ ነገር ግን ፍቅር ከሌለኝ ምንም አይጠቅመኝም። ፍቅር ያስታግሳል፣ ፍቅር ያስተዛዝናል፣ ፍቅር አያቀናናም፣ ፍቅር አያስመካም፣ ፍቅር ልቦናን አያስታብይም፣ ብቻዬን ይድላኝ አይልም፣ አያበሳጭም፣ ክፉ ነገርንም አያሳስብም። ጽድቅን በመስራት ደስ ይሰኛል እንጂ ግፍን በመስራት ደስ አይሰኝም። በሁሉ ይቻላል፣ በሁሉም ያስተማምናል፣ በሁሉም ተስፋ ያደርጋል፣ በሁሉም ያስታግሳል። ፍቅር ለዘላለም አይጥልም። ትንቢት የሚናገር ያልፋል፣ ይሻራል። በልዩ ልዩ ቋንቋ የሚናገርም ያልፋል፣ ይቀራል። የሚራቀቅም ያልፋል፣ ይጠፋል። በየገጹ ጥቂት ጥቂት እናውቃለንና ጥቂት ጥቂት ትንቢትም እንናገራለንና፣ ፍጹም የሆነው ሲመጣ ግን ያ ተከፍሎ የነበረው ይሻራል ይላል። እምነት፣ ተስፋ፣ ፍቅር እነኚህ ሶስቱ ጸንተው ይኖራሉ፣ ከሁሉ ግን ፍቅር ይበልጣል ይለናል። ፍቅር የተባለው እግዚአብሔር ነው። እግዚአብሔር የሌለው ሰው ምንም ነገር ቢያደርግ ቢመጸውት ከንቱ ነው። እግዚአብሔርን የማያውቅ በጎ በመስራቱ ብቻ አንድን ጽድቅን አገኛለሁ ማለት አይችልም። ስለሆነ ፍቅር የሆነው እግዚአብሔርን ገንዘብ ልናደርግ ልናመልከው ይገባናል። የእግዚአብሔርን ባህሪያት ውስጥ አንዱ መገለጫው ፍቅር መሆኑንም ልንረዳ ይገባናል ማለት ነው።
ከእግዚአብሔር ባህሪያት መገለጫዎች ውስጥ አንዱ ቅድስናው ነው። እግዚአብሔር ቅዱስ ነውና ኦሪት ዘሌዋውያን ምዕራፍ 11 ቁጥር 44 ላይ እኔ ቅዱስ ነኝ ይላል። ቅዱስ ማለት የተለየ፣ የተከበረ፣ የተመሰገነ ማለት ነው። ቅዱስ ሁል ጊዜ ልዩ፣ ሁል ጊዜ ክቡር፣ ሁል ጊዜ ምስጉን ማለታችን ነው። የሰማዩ አምላካችን እግዚአብሔር ከፍጥረታዊው ሕሊና ሁሉ በላይ ነው። ማንም ተመራምሮ የማይደርስበት ልዩ አምላክ ነው። ገናና አምላክ ነው። በምስጋናው የተመሰገነ፣ አኗኗሩ የከበረ ነው። ቅዱስ አምላክ ነው። ልዩ አምላክ ነው። እንደ ነገስታት በቅባት፣ እንደ ካህናት በሹመት፣ እንደ ጣዖታት በሐሰት ያይደለ የባህሪ አምላክ ነው። ልዩ አምላክ ነው። የሐሰት አማልክት አሉ። እግዚአብሔር ግን ልዩ እውነተኛ አምላክ ነው። የውሸት ሐሰተኛ ሰዎች አሉ፣ ሐሰተኛ አማልክት አሉ። እግዚአብሔር ግን እውነተኛ አምላክ ነው። ምስጋና የማይገባቸው ሰውን የሚያስቱ መናፍስት አሉ። እግዚአብሔር ግን እውነተኛ ቅዱስ የሆነ አምላክ ነው። አኗኗሩ ክብር ቅዱስ ልዩ ስለሆነ እግዚአብሔርን ቅዱስ እንለዋለን። የባህሪው ነው፣ ማንም ያልሰጠው ልዩ ገናና አምላክ ማለታችን ነው። ትንቢተ ኢሳይያስ ምዕራፍ 6 ቁጥር 3 ላይ ነቢዩ ኢሳይያስ በሰማያት የተመለከተውን ሲጽፍልን እግዚአብሔርን ቅዱሳን መላእክት ቅዱስ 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 እያሉ ያመሰግኑታል ብሎናል። ራእይ ዮሐንስ ምዕራፍ 4 ቁጥር 8 ላይ ቅዱስ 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 ተብሎ እግዚአብሔር እንደሚመሰገን ልዩ ክቡር ገናና ከፍ ያልክ የተለየ አምላክ ተብሎ እንደሚመሰገን ምስጋናውም ልዩ መሆኑን ጽፎልናል፣ አስተምሮናል። እግዚአብሔር በቅድስናው የከበረ አምላክ ነው። ኦሪት ዘጸአት ምዕራፍ 15 ቁጥር 11 ላይ ነቢዩ ሙሴ በቅድስና ዘንድ እንዳንተ የከበረ ማን ነው ብሎ ጽፎልናል። እንደ እግዚአብሔር የገነነ ገናና፣ እንደ እግዚአብሔር ቅዱስ ገናና አምላክ የለም። ከእግዚአብሔር በቀር አምላክ፣ ከአምላካችንም በቀር እግዚአብሔር የለም። እግዚአብሔር አንድ እግዚአብሔር ነው፣ ልዩ ነው፣ ቅዱስ ነው። ፍጥረታትን ሁሉ የፈጠረ ነው። ሁሉን የሚመግብ አምላክ ነው። ሁሉን የሚጠብቅ አምላክ ነው። ቅድስና የባህሪው ነው፣ ማንም አልሰጠውም። ቅዱሳንን ቅዱስ ብንላቸው እግዚአብሔርን ተጠግተው ነው። ለእግዚአብሔር ግን የባህሪው ነው፣ እርሱ ሰጥቷቸው ነው። የምናከብራቸውም ቅድስናን ከእግዚአብሔር ስላገኙ ነው። እግዚአብሔር የራሱ ነው፣ ማንም ያልሰጠው የራሱ የክብር መገለጫ ነው። የእግዚአብሔር ቃል ቅዱስ ነው፣ ከሁሉ የተለየ ነው። ንግስናው፣ አኗኗሩ፣ ፍቅሩ፣ ቸርነቱ፣ አባትነቱ ልዩ ነው። በዚህ ዓለም ያሉ አባቶች ወልደው ሊክዱ፣ አሳድገው ሊረሱ፣ ሊዘነጉ ይችላሉ። እግዚአብሔር ግን የፈጠረውን የማይረሳ አምላክ ነው። የዚህ ዓለም ባለጸጎች ከሰጡ በኋላ ንፍገት፣ ጸጸት፣ ጉድለት ይኖርባቸዋል። ቢሰጥ የማያልቅበት የማይሰስትና የማይጸጸት እውነተኛ አምላክ ነው። የዚህ ዓለም ምሁራን ሊሳሳቱ፣ እውቀትን በከፊል ሊያውቁ ይችላሉ። እግዚአብሔር እውቀት የባህሪው ስለሆነ ቅዱስ እንለዋለን። የራሱ ነው፣ አይሳሳትም። የዚህ ዓለም ነገስታት በጉድለት በአምባገነንነት ይመራሉ። እግዚአብሔር ግን በፍቅርና በአባትነት ፍጥረታትን ሁሉ የሚመግብ አምላክ ነው። የዚህ ዓለም ሰዎች ባልፈጠሩት ንፋሳትና ውሃ ላይ ሰውን ያስገብራሉ። እግዚአብሔር ግን በነፃ ሁሉን ያደረገ አምላክ ነው። እግዚአብሔር ፍጹም ነው። ለእኛ የሰጠው የገለጠው ፍቅር ልዩ ነው። በዚህ የቅድስና ሕይወት እንድንኖር ደግሞ ያስተምረናል። የማቴዎስ ወንጌል ምዕራፍ 5 ቁጥር 48 ላይ የሰማዩ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ፣ እኔ ቅዱስ እንደሆንኩኝ እናንተም በኖሯችሁ ሁሉ ቅዱሳን ሁኑ ይለናል። ቅድስና የሱ ብቻ ሆኖ ለእኛ እንዳይደርሰን ከበረከቱ እንዳንካፈል የነፈገን አምላክ አይደለም። ቅዱሳን ሁኑ ብሎ እሱን ብንመስለው ብንከተለው ቅድስናን ሊያጎናጽፈን የታመነ አምላክ ነው። አንተን በፈርዖን ላይ አምላክ አድርጌሃለሁ ብሎ ሙሴን እኮ የጸጋ አምላክ ያደረገ ነው እግዚአብሔር። እንደ ልቤ ብሎ ዳዊትን ያከበረ አምላክ ነው እግዚአብሔር። ቅዱስ ልዩ አምላክ ነው። የዚህ ዓለም ባለጸጎች ሀብት ካገኙ በኋላ ሀብት ያገኙበትን መንገድ ለሰው አያሳዩም፣ ከሀብታቸውም ጥቂቷን እንጂ በምልአት አይሰጡም። እግዚአብሔር ግን የቅድስናውን ጸጋ በሃይማኖት ክብር ለቅዱሳን የሰጠ አምላክ ነው። የሰጠ አምላክ ነው። ምልዕተ ጸጋ ተብላ የምትመሰገን እናታችን ቅድስት ድንግል ማርያምን ቅዱስ ገብርኤል ጸጋን የመላብሽ ሆይ እንዳላት ከሌሎቹ ሁሉ ፍጥረታት ለይቶ በቅድስተ ቅዱሳን ተብላ ከተለዩ የተለየች ከተከበሩ የተከበረች እንድትሆን እሱን እንድትወልድ የመረጣት እርሱ ነው። ቅድስናውን ለፍጥረቱ የሰጠ በጸጋው ፍጥረታቱን ከፍ የሚያደርግ አምላክ ነው። በሃይማኖት እሱን ለሚከተሉ ቅድስናን የሚሰጥ አምላክ ነው። ስሙ ቅዱስ ነው። እግዚአብሔርን ቅዱስ ነው ስንል ስሙ ቅዱስ ነው። ምስጋናው ቅዱስ ነው። ለሌላ ፍጥረታዊ አካል አንሰጠውም። ለእግዚአብሔር የምናቀርበውን ምስጋና አምልኮታችንን ማንንም አናመልክም።
ምስጋናው የባህሪ የሆነው ለሱ ብቻ ነው። ቅዱሳንን በጸጋ እናመሰግናለን እንጂ አናመልክም። የምናመልከው እግዚአብሔርን ብቻ ነው። እግዚአብሔር የጠራን ለቅድስና ነው። ስለሆነም ቅዱስ ነው ስንል ቃሉ ቅዱስ ነው፣ ስሙ ቅዱስ ነው፣ አምልኮቱ ወይም ምስጋናው እግዚአብሔር ቅዱስ ነው። እኛንም ደግሞ የጠራን ለቅድስና ነው። የእሱ ቅድስና ማንም ያልሰጠው ማንም የማይወስድበት ነው። ቅዱሳንንም ደግሞ የምናከብራቸው ያከበራቸው እግዚአብሔር ስለሆነ ነው። እሱ ከቀደሰ የሚያረክስ የለም። እሱ የጠራውን የሚያዋርድ የለም። እሱ ከፍ ያደረገውን ዝቅ ሊያደርግ የሚችል የለም። ለበረከት አድርጌሃለሁ ብሎ አብርሃምን እንደተናገረው ለበረከት ያደረጋቸውን ቅዱሳንን እሱ ስላከበራቸው በጠራቸው እንጠራቸዋለን፣ ባከበራቸው እናከብራቸዋለን እንጂ አናዋርዳቸውም፣ ዝቅም አናደርጋቸውም። ብናመሰግናቸው በረከት የምናገኘው እኛ ነን፣ ባናመሰግናቸው የሚጎድልብን እኛ ነን እንጂ ባለማመስገናችን ለቅዱሳን ክብር ከሰጠው ከእግዚአብሔር ጸጋና ክብር ልናጎድልባቸው አንችልም። እርሱ የጠራን አምላካችን እግዚአብሔር ቅዱስ ነው። እኛ ክርስቲያኖች የሆንነው በቅድስና ልንኖር ነው፣ እርስ በርስ ለመዋደድ ነው። ያ የቅድስናን ሕይወት ደግሞ በሃይማኖት በመታዘዝና በቅንነት ልናገኘው ስለሚገባን ይህንን ክብር ለማግኘት በእግዚአብሔር ፍቃድና ሕግ ልንኖር ይገባናል። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላካቸው ልዑል እግዚአብሔር ስሙ የተመሰገነ ይሁን። ይቆየን።